الحمد لله رب العالمين، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። السلام عليكم ورحمة الله وبركاته። ከወንጀሎች ሁሉ ከሽርክ ቀጥሎ ትልቁ ወንጀል አላህ ስብሓነሁ ወተዓላ ዘንድ የሚያስቆጣ የሆነ፣ ይህንን ተግባር የሚሰሩ ሰዎች ደግሞ የዚህ ተግባር ባለቤቶች ደግሞ አላህ ስብሓነሁ ወተዓላ ያንን ስራቸውን የማይቀበላቸው የሆነ፣ በቃ ልፋት ብቻ የሚሆንባቸው ሰዎች፣ ይህ ስሙ ምን ይባላል? ሪያእ ተብሎ ይጠራል። ነቢያችን ሰለላሁ ዐለይሂ ወሰለም እኔ በእናንተ ላይ የምፈራላችሁ ሽርክ ትንሹ ሽርክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ተብለው ተጠየቁ። ትንሹ ሽርክ ማለት ምንድን ነው ተብለው ሲጠየቁ ሪያእ ነው አሉ። ለይሉኝታ ብሎ መስራት አንድን ስራ ከፍ ካለ ደግሞ ከእስልምና የሚያስወጣ ወንጀል ነው ማለት ነው። ሚን ከባኢሪ ዙኑብ ነው የተቆጠረው። ከትልቁ ሽርክ ቀጥሎ አላህን ከአላህ ውጭ ማምለክን ከትልቁ ሽርክ ቀጥሎ ትንሹ ሽርክ በወንጀልነት ከባድ ነው ማለት ነው። ሰውየው ጾም ይጾማል፣ ማሻአላህ ጿሚ ነው እንዲባል፣ ሶላት ይሰግዳል፣ ማሻአላህ ሶላት አያልፈውም እንዲባል፣ ወደ አላህ የሚያቃርቡትን መልካም ስራ ይሰራል፣ ሰዎች ጎበዝ ነው እንዲሉት፣ ሰዎች ማሻአላህ ነው እንዲሉት መልካም ስራዎችን ለሰዎች ብሎ ይሰራል ማለት ነው። ይህ ሽርክ ሪያ አብዛኞቻችን ሳናቀው በእያንዳንዱ ህይወታችን በእያንዳንዱ ዒባዶቻችን ላይ ይመጣብናል። ኢባዳ ሪያ በስራ የምንገልጸው ሪያ አለ። ይሉኝታ የምንለው በስራ የምንገልጸው አለ። ለምሳሌ አንድ ሰው ሶላት እየሰገደ ሰዎች ሲያዩት ሶላቱን ሊያሳምር ይችላል። ለምን? በቃ ማሻአላህ ነው እንዲባል ማለት ነው። አንዳንዱ ደግሞ የንግግር ሪያ የሚሆንበት ሰው አለ። ለምሳሌ ዳዒ ሆኖ ዳዕዋ ሲያደርግ ማሻአላህ አንተ ደሊል ሲገልጽ ቁርአኑን ሲያጣቅሰው እንዲባል ብዙ መረጃዎችን የሚጠቅስ ሰው ደግሞ አለ። አንዳንዱ ደግሞ በቃ በአካሉ ላይ የሚለብሰው ጀለቢያ ኑሩ ፊቱ ላይ ያለው ይሄ ሰዎች ማሻአላህ ሙሰሊ ነው እንዲሉት፣ ማሻአላህ ጀለቢያ ነው የሚለብሱት፣ የአላህ ሰው ነው ጺሙን የሚያሳድገው እንደዛ እንደዚህ ደግሞ የሚሆንበት ሰው አለ። الرياء يقول الله عز وجل لهم يوم القيامة إذا جزي الناس بأعمالهم፣ ሰዎችን በስራቸው የውመል ቂያማ አላህ አጅር ሲመነዳቸው ለእነዚህ ሰዎች ግን ምን ይላቸዋል አላህ ስብሓነሁ ወተዓላ? ዱንያ ላይ ሆነው ሽርክ ለሰዎች ይውሊ ብለው ሲሰሩ ለነበሩ ሰዎች ምን ይላቸዋል? اذهبوا إلى الذين كنتم تراءون في الدنيا፣ ወደ ዱንያ ሂዱ፣ እዛ ዱንያ ላይ ማሻአላህ እንዲሏችሁ አልነበረ ስትሰሩ የነበሩት፣ እነሱ አጅራችሁንም እነሱ ይክፈላችሁ ይላቸዋል አላህ ስብሓነሁ ወተዓላ። هل تجدون عندهم جزاء፣ ከነሱ እነዛ ማሻአላህ ነው እንዲሏችሁ ድምጻችሁን ስታሳምሩ የነበራችሁ፣ ማሻአላህ ነው ሲሏችሁ እንዲሏችሁ ትምህርት ስትማሩ ቂራ ስትቀሩ የነበራችሁ ሰዎች ሂድ ከነሱ አጅርን ፈልጉ ይላል አላህ ስብሓነሁ ወተዓላ። ስለዚህ ሰውየው የውመል ቂያማ ባዶ እጁን ይቀራል ማለት ነው። አቡ ሁረይራ በዘገበው ሐዲስም እነዛ ሶስት አይነት የሆኑ ሰዎች የውመል ቂያማ የመጀመሪያ እሳት የሚጥሉት የሚያቀጣጥሉት እንደዚህ አይነት ሰዎች ናቸው። ምን አይነት ሰዎች ናቸው? ረጁሉን ቃተለ ፊል ጂሃድ ሐታ ዩቅተል፣ አንድ ሰው ለአላህ ስብሓነሁ ወተዓላ ብሎ ጂሃድ ይወጣል። ሰዎች ምን እንዲሉት ማሻአላህ ጀግና ነው እንዲሉት ጂሃድ ይወጣል። ይህ ሰው የውመል ቂያማ ከአላህ ስብሓነሁ ወተዓላ አጅር ሊፈልግ ሲመጣ ዱንያ ላይ ተብሎልሃል ተብሎ መጀመሪያ እሳት የሚያቀጣጥሉት ሰዎች እንደዚህ አይነት ሰዎች ናቸው። ሁለተኛ ወረጁሉን ተዓለመ ልዕልም ወዓለመሁ፣ ሁለተኛው ሰው ደግሞ እውቀትን ፈልጓል። እውቀትን የፈለገው ማሻአላህ ደረሳ ነው፣ ማሻአላህ ጣሊብ ነው፣ እውቀት ፈላጊ ነው እንዲባል። ሁለተኛ ደግሞ እውቀቱንም ያስተማረ ነው፣ ዓሊም ነው እንዲባል፣ አስተማሪ ነው እንዲባል። ይህ ሰው የውመል ቂያማ እሳትን መጀመሪያ ከሚያቀጣጥሉ ሰዎች ውስጥ አንዱ ነው። ሶስተኛው ረጁሉን ተሰደቀ ሊዩቃል ጀዋዝ ነው፣ ቸር ነው እንዲባል ሰደቃ ደግሞ የሚሰጥ ሰው ደግሞ አለ። አላህ ይጠብቀን። ይህ አላህ ስብሓነሁ ወተዓላ ሙሉ ለሙሉ ስራቸውን አይቀበላቸው። በቃ ሚሊዮን ብር ሰጠ፣ 2 ሚሊዮንም ሰጠ፣ አላህ ስብሓነሁ ወተዓላ ያንን ስራ አይቀበለውም ማለት ነው። ስለዚህ ለአላህ ብለን አንድን ስራ ጥርት አድርገን ካልሰራ ነው አላህ ስብሓነሁ ወተዓላ አይቀበልንም ማለት ነው። Social media ላይ የምትጽፋቸው እያንዳንዳቸው፣ ዳዕዋ የምታደርጋቸው፣ ሰዎችን የምትመክራቸው እያንዳንዳቸው ሰዎችን ከመጥፎ ነገር ለመከልከል ኢንሻአላህ ይህንን ከአላህ አጅር አገኝበታለሁ ንያ ያ ሊሆን ይገባል። ጥሩ ንያ እንዲኖረን እንድንስተካከል፣ ሰደቃ ስንሰጥ፣ መልካም ስራ ስንሰራ ጥሩ ንያ እንዲኖረን ምን ማድረግ አለብን ከተባለ መፍትሄዎቻቸውን እንመልከት። የመጀመሪያው ኢማንህን ማጠንከር ነው። በቃ አላህ ስብሓነሁ ወተዓላ ይህንን መልካም ስራዬን ከሱ ውጭ ብሰራው ይቀጠኛል። በቃ ኢማንህን ማጠንከር፣ ለአላህ ብለህ መስራት እንዳለብህ ለራስህ መንገር። ሁለተኛው አተዘውዱ ሚን አልዕልም ሸርዒ፣ በእውቀት ላይ ዕልምን በመፈለግ በተለይ በተለይ አቂዳ የሆኑ ነክ የሆኑ ዕልሞችን ስንፈልግ ሽርክ ላይ እንዳንወድቅ፣ ሪያ ላይ፣ ሽርክ አስገር ላይ እንዳንወድቅ አቂዳ ነክ የሆኑ ነገሮችን ስናቅ አላህ ስብሓነሁ ወተዓላ ሰሚ እንደሆነ፣ አላህ ስብሓነሁ ወተዓላ እኛ እንደሚያይን፣ ከሱ ውጭ ያለን ለሰዎች ፈልገን የምንሰራ ከሆነ እንደሚቀጣን ይህንን እያወቀን ዕልም ሲኖረን ከነዚህ ከሪያ እንጠበቃለን ማለት ነው። ሶስተኛው አላህ ስብሓነሁ ወተዓላ ዱዓ ማድረግ፣ ከዚህ እንዲጠብቀን፣ ከይሁልኝና ይስሙልኝ እንዲጠብቀን፣ ያ ረቢ አላህ፣ እኛ በእያንዳንዱ መልካም ስራችን ልንሳሳት እንችላለን፣ አንተ ከሪያ ጠብቀን ብለን አላህ ስብሓነሁ ወተዓላ መለመን። አራተኛ አኼራ ላይ በአላህ ስብሓነሁ ወተዓላ ላይ አጋርተው ወይም ደግሞ ሰዎች ያዩልኛል ይውልኛል ብሎ የሚሰሩ ሰዎች የውመል ቂያማ የሚያጋጥማቸውን ኪሳራ ማሰብ እንዳናደርገው ያግዘናል። አምስተኛ በዱንያ ላይ ሐታ በዱንያ ላይ የሚያስመስሉ ሰዎች፣ እኛ እንኳን አሁን አስመሳይ ምናምን በጣም ለእኛ አሁን በዱንያ ላይ እንኳን አስመሳይ ሰዎች የተዋረዱ ሰዎች ናቸው። አኼራ ላይ ደግሞ በአላህ ላይ የሚያስመስሉ ሰዎች ሶላት ይሰግዳል፣ ለሰዎች ብሎ ነው የሚሰግደው፣ ለአላህ ብሎ አይሰግድም። እንደዛ አይነት ሰዎች ዱንያ ላይ ያላቸውን ውርደት ደግሞ ማሰብ ማለት ነው። ለምሳሌ በክፍያ ብቻ ሶላት የሚያሰግዱ፣ በክፍያ ብቻ ቁርአን የሚያቀሩ ሰዎች፣ ለክፍያዋ ለብሯ ብቻ ብለው እንደዚህ አይነት የሚያሰግዱ ሰዎች አላህ ይጠብቀንና በዱንያ የሚተዋረዱ ናቸው ማለት ነው። ስድስተኛ አልሕርስ አላ ኩል ማ ሁወ ሰበቡን ፊ ዐደም ልውቁዕ ፊ ሪያ፣ ሪያ ውስጥ የሚያስገባንን መንገዶች ሁሉ መዝጋት። ከዛ ውስጥ ዒባዳ ስንሰራ በተቻለ መጠን መደበቅ ዒባዳችንን። አንድ ሰለፍ ይባላል 40 ዓመት ሙሉ አላህን ፈርቶ አልቅሷል። 40 ዓመት ሙሉ ሲያለቅስ ግን ሚስቱ አታውቅም ይባላል። ዒባዳዎችን መደበቅ፣ ቀኝ ሲሰጥ ግራ እንዳያይሆን አድርገህ መስጠት።